እና አላሁ ነዘለ አሕሰነ الحዲስ ያማረና የተዋበ የሆነውን መመሪያችሁን ጌታችሁ አውርዶላችኋል። እሱም ማን ማለት ነው? ኪታባ ይሄ የተሟላና እንከን የሌለው ፍጹም የሆነው ቁርአን አልዓዚም ነውና ሙተሻቢሃን አያቱ ቃላቶቹ እስበርሳቸው ተመሳሳይና ሁላቸውም አንዱ አንዱን የሚያጠነክርና የሚደጋገፉ ነው። መታኒየ ተደጋጋሚ በአንድ ሱራ ላይ የነገረህን ነገር አንድ ቦታ አጠር ብሎ አድርጎ ያሳለፈውን ሌላ ቦታ ዘርዘር አድርጎ ያመጣዋል ማለት ነው። አንድ ቦታ ደግሞ እንዲሁ ተራ ቃል በመሰለ ነገር ጨለፍ ያረገውን ሌላ ቦታ ደግሞ በደንብ አድርጎ ያፍረጠርጠዋል ማለት ነው። በዚህ መልክ የሚደጋገሙ የሆኑ መመሪያዎችን አወረንላችሁ። እነዚህ መመሪያዎች ዋጋ ሰጥታችሁ ከልባችሁ በምታዳምጡ ጊዜ ተቅሸዒሩ ሚንሁ ጁሉዱ الذين يخشون ربهم ጌታቸውን የሚፈሩ ሰዎች ቆዳ በስሜቱ ይነዘራል። ቁርአንን ስትሰማ እንደ ተራ ምንባብ አድርገህ አታልፈውም። ይሄ ስሜት ከሌለህ ወይ ቋንቋው አልገባህም ወይ ኢማንህ ደንዝዟል ማለት ነው። አለበለዚያ ቁርአን እንደ ቀላል የሚታለፍ ነገር አይደለም ይላል አላህ Subhanahu Wa Ta'ala። ثم تلين جلودهم መጀመሪያ በወዕድና በወዒድ ተንጠው ተደናግጠው ሰውነቱ ተኮማትሮ የነበረው እንደገና ደግሞ ተትንሽ ቆይታ በኋላ በፍርሃትና በጭንቀት ላይ ተኮማትሮ የነበረው ቆዳ እንደገና ይለዝባል ይላል። ወቁሉቡሁም ልቦቻቸውም እንደዛው ይዘናሉ። ኢላ ዚክሪላህ ኢላ ጧዓቲላህ ማለት ነው፣ ወደ አላህ ጧዓ። መጀመሪያ ወዕድና ወዒድ ቅድም እንዳለፈው እንግዲህ የሙጅሪሞቹን አቋም ተመልክተናል ማለት ነው። ያንን እንግዲህ ነገር በምንሰማ ጊዜ እኔ እንደዚህ ሊያረገኝ ይሆን ብለህ ትደነግጥና ሰውነት ይሸማቀቃል። እንደገና የወዳጆቹን ደግሞ አቋም በሚነግርህ ጊዜ ምናልባት እኔንም ደግሞ ታርቆኝ እንደነዚህ ያደርገኝ ይሆን ይልና መጀመሪያ በፍርሃትና በድንጋጤ ተኮማትሮ የነበረው ሰውነትህ እንደገና የወዳጆቹን ጸጋ ስታይ ደግሞ ምናልባት አላህ አዛኝ ነውና አይጨክንብኝም ከነዚህ ሊያረገኝ ይችላል ትልና ሰውነት መልሶ ይዘናል ማለት ነው። ስለዚህ በይነል ኸውፍ ወረጃ ነህ ማለት ነው። መጥፎ ነገር ስትሰማ ዛቻውን ስትሰማ ይሰቀጥጥህና ሰውነትህ ይጨናነቃል። ለምን እኔንም ከነዛ እንዳያደርገኝ በሚል ስጋት ማለት ነው። የወዳጆቹን ጸጋና ክብር በሚናገርበት ጊዜ ደግሞ ምናልባት እኔንም ከነሱ ሊያረገኝ ይችላል ትልና ያ በድንጋጤ ተጨማትሮ የነበረው ሰውነትህ መልሶ ይዘናል ይላል ማለት ነው። ثم تلين جلودهم ቆዳዎቻቸውና ወቁሉም ልቦቻቸው ይለዝባሉ ኢላ ዚክሪላህ የጌታቸው ስም ሲወሳ አርሐሙር ራሂሚን አክረሙል አክረሚን ነውና ይሄ ቸር የሆነ ጌታ እኔን ምስኪኑን ቢቀጣ ምን ያገኛል? ምን ይጠቀማል? እኔም ቢምረኝ ደግሞ ምን ይጎዳዋል? ስለዚህ እንደሚምረኝ ነው ኢማን አለኝና ሌላ ነገር ባይኖረኝ መቼም በተውሂድ አልጠራጠርም የሚል ሰው ቀላል ነገር አይደለም። ያኔ ራሱን እንደገና ያዝናናል ማለት ነው። ስለዚህ አንተ በደካማ ጎንህ መስጋት አለብህ፣ በጠንካራ ጎንህ ደግሞ ተስፋ መጣል አለብህ ማለት ነው። ذلك هدى الله የአላህ መመሪያ እንዲህ አይነት ስሜት ነው የሚያሳድረው። አንድ ሰው ቁርአንን በሚሰማ ጊዜ ለወዳጆቹ የሚነገረውን ጸጋ ሲሰማ ሰውነቱ ይዘናል። ለጥላቶቹ የሚሰነዘረውን ዛቻ ሲሰማ ደግሞ ሰውነቱ ይኮማተራል፣ ይጨነቃል። የዚህ አይነት ስሜት የሚያሳድርባችሁ ከሆነ የአላህ ሂዳያ ገብቶባችኋል፣ ይሄ ምልክት ነው ይላል አላህ Subhanahu Wa Ta'ala። የህዲ ቢሂ መን የሻ በዚህ መመሪያ ጌታ ከባሮቹ የመረጠውንና ያደለውን ይመራበታል። ያልታደሉት ደግሞ አያገኙትም ማለት ነው። ወመን ዩድሊልላህ አላህ ለጥፋት የመደበው የፈረደበት ደግሞ ጠማማ ፈማ ለሁ ሚን ሃድ ለእንዲህ አይነት ብሩህና መልካም እድል የሚመራው ማን አለ? አላህ ከጠላው አልቆለታል እሱ ማለት ነው። ስለዚህ ሁላችሁም ከጌታችሁ ጋር ያለውን አላቃና ግንኙነት መዳሰስና መገምገም አለባችሁ። ይሄ ቁርአን ጋር ያለኝ ግንኙነት ምን ይመስላል? የቁርአን ቃል ስሰማ ምን አይነት ስሜት ያሳድርብኛል ብላችሁ የዚህ አይነት ስሜት ካገኛችሁ አላ ኸይር ናችሁ ማለት ነው። አልቁርአኑ ሁጀቱን ለክ አው አለይክ እንዳሉት ረሱል አለይሂ ሰላቱ ወሰላም ቁርአን ከሁለት አንዱ ነው ለኛ፣ ወይ ጥላታችን ነው ወይ ወዳጃችን ነው፣ ወይ ጠበቃችን ነው። ሽንጡን ገትሮ ይከራከርናል ጀነት እስከምንገባ ድረስ የኔ ደንበኛ ጀሃነምን አያያትም ብሎ እስከ መጨረሻ ይከራከርልሃል፣ ትክክለኛ ተከታዩ ከሆንክ ማለት ነው። ደግሞ እንዱ እንደ ቀላል ነገር ረግጣ ወዲያ ከሆነ የዱፉ ይደዑነ ኢላ ጀሃነመ ደዓ እንዳለው ገፍትሮ ተኋላ እየገፈተረ ጀሃነም ውስጥ ወስዶ ይወረውርሃል ማለት ነው። ሁጀቱን ለከ ወዐለይክ። እንግዲህ አንድ ጠበቃ በታወቀ ጠበቃ የገዛህ እንደሆነ እዛ ጠበቃ ባለ በሌላ አቅሙ ተከራክሮ ያድንሃል፣ ነፃ እንድትወጣ ያደርግሃል ማለት ነው።
መጥፎ ጠበቃ ወይም ደግሞ ጉራሹ ያነሰበት ከሆነ ግን ለይስሙላ ዝም ብሎ ገፍ ገፍ እያለ ነገ ያው ከርቸሌ ያስወርድሃል ማለት ነው። ቁርአን እንደዛ አድርጋችሁት አሉ። ሁጀቱን ለከ አው ዐለይክ፣ ወይ ላንተ ተከራክሮ ለጀነት ነዒም ያበቃሃል ወይም ደግሞ አዛበል ጀሂም ይጨምርሃል። ይሄ እድላችን የሚወሰነው ዛሬ ከቁርአን ጋር ያለን አላቃ ነው። ዛሬ ቁርአንን ምን ያህል ነው የምናውቀው የምንማረው፣ ምን ያህል ነው የምንቀራው፣ ምን ያህል ነው በስራ ላይ የምናውለው የሚለው ነው። አይ ጥሩ ነው ቁርአንማ ትልቅ ግምት ነው የሰጠሁት የምትል ከሆንክ አላ ኸይር አንተ። አለበለዛ ዝም ብለህ ከሆነ ያው ነገ ይፈርድብሃል። አንተ እኮ ላከኝ እንዲሁ ዝም ብሎ ተወራ እንጂ ስለኔ ምንም ግምት ሰጥቶ አያውቅም ገሌ ብሎ ተከሰሰህ አለቀልህ። ከዛ በኋላ ብትቅለበለብ የሚሰማ የለም ማለት ነው። አፈመን የተቂ ቢወጅሂ ሱአል ዐዛብ ይላል። ለመሆኑ ያ በግንባሩ ላይ አስከፊ በሆነው ቅጣት ላይ የሚደፋው ሰውዬ በሚደፋ ጊዜ በፊቱ የሚከላከል ይላል። ሱብሃንአላህ። ሰው አንድ መጥፎ ነገር በሚቃጣበት ጊዜ ጥላት ሊመታው ሲሰነዝር በአሁኑ ጊዜ በእጁ ነው የሚከላከለው። አንድ ሰው መምታትም ከቻለ ይመታል። በቀለ ለመመከት እንኳን አንተ ዱላ ተወረወረብህ እጅህን ትመክታለህ፣ ፊትህ ላይ እንዳይወድቅ የሚሰነዘረው ነገር ማለት ነው። ፊት አሽረፈል አዕዳ ነው። በጣም ምርጥ የሆነ የአካል ክፍል ነው። ውድ የሆኑ እቃዎች ሁሉ ፊት ላይ ነው ያሉት። እናፍ፣ እና አፍንጫ፣ እና አይን፣ እነ ጆሮ፣ ከዛም በላይ ደግሞ እነ አንጎል፣ ጭንቅላት ወሳኝ ነገሮች ናቸው። እነዚህ ነገሮች ተተጎዱ ህይወት ይመሰቃቀላል። ስለዚህ አንድ ነገር ሲመጣብህ በዱንያ ላይ ለምሳሌ ራስክን ፊት ላይ እንዳያርፍ ነው የምትጣጣረው፣ ባለ በሌለ አቅምህ ማለት ነው። የውመል ቂያማ ግን ያ ሲኦል የሚባል ነገር በሚመጣ ጊዜ አክስ ይሆናል ማለት ነው። ነገሩ ምንድነው? መጀመሪያ እግር እጁ ተጠፍንጎ ይታሰራል። እግሩ ሁለት እግሩ ወደ ኋላ ይታጠፋል እንዳገዳ ለሁለት ይታጠፍና እዚህ ይመጣል። ሁለት እጁም እንደዚህ ይደረግና በካቴና እንዳለ አንገቱ ጋራ እግሮች እጆች እንዳለ ጥፍር ብሎ ኳስ ይሆናል ሰውየው ማለት ነው። እንደ ኳስ ይሆናል። እንደዛ ተደርጎ ነው ጀሃነም ላይ በካቴና ተጠፍንጎ የሚወረወረው ማለት ነው። ሲወረወር ምን ይሆናል? ያ ቅጣቱ በሚመጣ ጊዜ ፊቱ ላይ ፊት ብቻ ናት አሁን ሌላው በቁጥጥር ስር ሆኗል ማለት ነው። ፊት እንዲህ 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 ትቅለበለባለች፣ ግን የምትከላከለው ነገር የለም። ፊት የሌላው አካል ሁሉ ሲከላከልላት የነበረችው አካል አሁን ራሷ ተከላካይ ሆነች ማለት ነው። ባዶ እጇን ቀረች። ሱብሃንአላህ። አፈመን የተቂ ቢወጅሂ ሱአል አዛብ፣ በጣም ተቅጣቱ ሁሉ የከፋና ከባድ የሆነውን ቅጣት በፊቱ ለመከላከል በፊቱ ለመመከት የሚሞክረው ሰውዬ የውመል ቂያማ በቂያማ ቀን هل تظنه ينجو ተዛ አደጋ ይድናል ብለህ ትገምተዋለህ ይላል አላህ Subhanahu Wa Ta'ala። ምን ዋጋ አለው? እግር እጅ ታስሮ ተጠፍንጎ ጀሃነም እንደዚህ ሊወረወር አፋፉ ላይ መጥቶ በሚደቀንበት ጊዜ እንዲህ እንዲህ አንገት ቢቅለበለብ ተዛ ተሚመጣው ነገር መመከት ይችላልን? ሲወረወር መጀመሪያ ፊት ነው በጭንቅላት ነው ጀሃነም ላይ የሚያርፈው ማለት ነው። እነዛን ሁሉ ውድ የአካል ክፍሎች ይዞ እሱ የመጀመሪያ ተቋዳሽ ይሆናል። መጀመሪያ ግን እዛ እስከሚደርስ ድረስ ተስፋ ባለመቁረጥ ለመከላከል የሚችል መስሎት ይቅነዘነዛል፣ እንዲህ እንዲህ ያለ ላመልጥ ይሞክራል ማለት ነው። ይሄ ማድረግ ትርጉም የሌለው ከንቱ ሙከራ ነው ማለት ነው። እንደዛ ለመሆን ትፈልጋለህ የሰው ልጅ ይላል። ይልቁንስ ይህን ጊዜ እወቅበት፣ የአካል ክፍሎች አደብ ይግዙ፣ ወደ ጀሃነም የሚነዳ ነገር አትስራ፣ አታስብም። ያ ከሆነ ከጀሃነም የምትድነው ያኔ ነው። አለበለዚያ አሁን እንደፈለክ እየናጠጥክ ነገ ቁጥጥር ስር ከዋልክና እጅ እግርህ ተቀፍድዶ በታሰረበት ጊዜ ራስክን ብታንቀዣቅሽ ከጀሃነም አመልጣለሁ ብለህ እንዳታስብ፣ ማምለጫ አይሆንም ይላል ማለት ነው። እና አፈመን የተቂ ቢወጅሂ ሱአል አዛብ፣ በፊቱ አስከፊውን ቅጣት የሚመክት ፊት ምርጥ የሆነው የአካል ክፍል ለሌሎቹ መከላከል መንቀሳቀስ ስላቃታቸው እሱ ሊከላከልላቸው ይሞክራል። ለራሱም አይሆን ሌሎችንም አያድን ማለት ነው። ወቂለ ሊዛሊሚን እና ያኔ በዚህ በዱንያ ላይ እያሉ ራሳቸውንና ሌሎቹንም ሲበድሉ የነበሩትን ግፈኞች አላህ ምን ይላቸዋል? በዛ ሰዓት በቁጥጥር ስር ውለው እግርጃቸው አንገታቸው ጋር ተጠፍንገው ሊወረወሩ በሚቀርቡበት ጊዜ መግለጫ ይሰጣቸዋል ማለት ነው። የመጨረሻ አንድ ወንጀለኛው ተፈርዶበት ሊረሸን በሚቀርብ ጊዜ ለምን እንደሚረሸን መግለጫ ይሰጣል በባለስልጣናት ማለት ነው። ይሄ እንዲህ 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 የሰራ ወንጀለኛ ነው፣ በሀገር በወገን ላይ እንዲህ ሲያደርግ የኖረ ነውና ተብሎ ህይወት ታሪኩ ይነበብና ይሰጠዋል ዋጋው ማለት ነው። ስለዚህ ጀሃነም ላይ እንደዛ ታስሮ ተጠፍንጎ ኳስ መስሎ ተጠቅሎ ይቀርብና እንደገና ፍርድ ይሰጣል ማለት ነው። ይሄ ሰውዬ ለምን እንዲህ እንደተፈረደበት አላህ Subhanahu Wa Ta'ala መግለጫ ይሰጥበታል ማለት ነው። ወቂለ ሊዛሊሚን ለነዚህ ዛሊሞች እንግዲህ ዛሊም ማለት الذي كل من وضع الشيء في غير موضعه ማንኛውንም ነገር ያለ ቦታው ያስቀመጠ ሰው ሁሉ ዛሊም ይባላል ማለት ነው። በኢማን ፈንታ ኩፍር፣ በተውሂድ ፈንታ ሽርክ፣ በሱና ፈንታ ቢድዓ ያደረገ ሰው፣ በኸይር ቦታ ሸር ያደረገ ዛሊም ነው ማለት ነው። የአላህን ኒዛም የአላህን ስርዓት የሚያፋልስ ማለት ነው። እና የወገንን ጥቅም የሚያጠፋ ማለት ነው። ሰው እንግዲህ ስርዓተ ቢስ ሲሆን ተራሱ ይጀምራል መዞለም። ራሱን ነው እኮ የሚዘሉት። ተዞላሚው ሁሉ ማንም ግፈኛ የፈለገውን ይህል ዓለምን ቢያተራምስ የመጀመሪያው ተዞላሚ እሱ ራሱ ነው፣ በራሱ ጥፋት ማለት ነው። ሰውን ብትዘርፍ፣ ብትገርፍ፣ ብትቀጠቅጥ፣ ብትሰርቅ፣ ፈለገውን ብታረቀው አንተ ባንተ አስተያየት አሁን ብልጥ ነህ፣ ጎበዝ ሰው ነህ ማለት ነው። ግን በራስህ ላይ እየሰራህ ነው። ያ የምትሰራው ሁሉ ነገር ራስ ጀሃነም እያዘጋጀህ ነው ያለው። ነገ ማን ነው ተጎጂው? የመጀመሪያው አንተ ነህ ዋናው ማለት ነው። በዛ በኩይ ተግባርህ ራስህን ስትበድል ኑረሃል። ወላኪን إن الله لا يظلم الناس شيئا ولكن الناس أنفسهم يظلمون ይላል። ዛሬ ሰዎች ሰውን የሚበድሉት ራሳቸውን ሊጠቅሙ ነው አይደል እንዴ? በተለያየ በቀጥታም ሆነ በተዘዋዋሪ መንገድ የሚያጭበረብረው፣ የሚዋሸው፣ የሚዘርፈው፣ የሚገፈው፣ እሳት የሚያወርደው፣ ህዝቡን የሚረሽነው ሁሉ በሙሉ እሱ ተዝናንቶ ሊኖር ነው፣ ጥላቶቹን አጥፍቶ ማለት ነው። ራሱን ከመውደድ ብዛት የተነሳ ሌሎቹን እንዳጣባቢ አድርጎ ስለሚያያቸው እሱን መጥቀሙ ነው በሱ አስተሳሰብ። አይደለም፣ ዛሊም ነህ፣ ራስህን እየዞለምክ ነው አለ አላህ Subhanahu Wa Ta'ala። ዛሬ የምትሰራት ግፍ በሙሉ ተጠራቅማ ተጠራቅማ ነገ ጀሃነም ውቅያኖስ ባህር ሆኖ ይጠብቅሃል። ያኔ ማንን እንደዞለምክ ታውቃለህ ይላል። የመጀመሪያው መዝሉም አንተ ነህ፣ ዛሊሙም አንተ፣ መዝሉሙም አንተ ሆንክ ማለት ነው። ከዛ በኋላ ደግሞ ለጊዜውም ቢሆን ሌሎቹም ተዞልመዋል። እንግዲህ የገደልካቸው፣ ያሰርካቸው፣ የጨፈጨፍካቸው፣ የዘረፍካቸው ሁሉም ተዞልመዋል፣ ሰለባ ናቸው ማለት ነው። እንደገና ደግሞ ሌላው ቀርቶ አቅም የለህም እንጂ አላህንም ለመዞለም ሞክረሃል። አላህንም እኮ ህጉን ስትጥስ ምን ያደርገኛል ስትል እንደ ፊርዓውን አነ ረቡኩም አልአላ ስትል አላህንም እየዞለምክ ነው። በተጨባጭ ግን እሱን መዞለም አትችልም ማለት ነው። እንዲህ አይነቶቹን ዛሊሞች ምን ይላቸዋል አላህ በዛ ሰዓት እዛች ቀውጢ ጀሃነም በር ላይ በሚደርሱበት ጊዜ ذوقوا ما كنتم تكسبون። አጭር መግለጫ። በዱንያ ላይ እያለ 60 ዓመት፣ 70 ዓመት፣ 80 ዓመት ስትጨፍር፣ ስታተራምስ፣ ስትዘርፍ፣ ስትገፍ፣ ማን አለብኝ እያልክ ስትጨፍር ኑረሃል አይደለም? የሰራህ ስራ ውጤት ይቻት በልቅመሳታ ውረድ እንግዲህ አለቀ። ይህች ናት መግለጫዋ ማለት ነው። ያልሰራሃት አንድ ቅንጣት አልተደረገብም። ዙቁ ማ ኩንቱም ተክሲቡን፣ ስሰሩት የነበረውን ነገር ይኸው ደምሬ አወራርጄ ሂሳቡን አጠናቅቄ አስቀምጫለሁ። ውጤቱ እነሆ ጀሃነም። هذه جهنم التي كنتم بها تكذبون ይላል። በዱንያ ግን ስለ ጀሃነም ሲነግሯቸው ማን ሄዶ አየው እባክህ ጀሃነም ጀሃነም አትበሉን አትረብሹን እባካችሁ እንኑርበት ይልሃል ማለት ነው። አዎን አንተ ብትተወው አይተውህማ ጀሃነም አንተ ክዲሃት ነበረ እኔ ክዶኛልና አያውቀኝም አልሄድም አትል፣ ይኸው መጣች። አሁን ካዳታ እንግዲህ ቅመሳት እስቲ ምን ያህል ትጣፍጣለች ይላል ሲሳለቅብህ ማለት ነው። እና እንደዛ እንዳንባል አሁንም መጠንቀቅ ያስፈልጋል ማለት ነው። ذوقوا عذاب النار التي ذوقوا ما كنتم تكسبون። እንግዲህ በኩፍርም በሽርክም በኒፋቅም በሽቃቅም በቢድዓም በሁሉም መስክ እንግዲህ በተለያዩ መልኮች ሰዎች እኩይ ስራ የሚሰሩ ሰዎች ሁሉ ከስባቸው ነው። ያ የከስባቸው ውጤት ተዘጋጅቶ በሩ ተከፍቶ እነሱ በቁጥጥር ስር ተጠፍንገው በበሩ ላይ ብቅ ይልና እስቲ ተመልከታት ጀሃነም ማለት እኮ ይህች ናት፣ አንተ የምን ጀሃነም ማን ሄዶ አየው ትል ነበር፣ አሁንስ አይታይህም ይባላል ማለት ነው። በል እንግዲህ ማየት ብቻ ሳይሆን አሁንማ ትቀምሳታለህ፣ ቅመሷታ ውረዱና ተቋደሱ ይባላል። አዘነላህ ከዘበ الذين من قبلهم ይላል።
እና በዚህ መልክ እንግዲህ ስንነግራቸው የሰው ልጆች እጣፈንታቸው ወደፊት ምን እንደሚሆን ስናስጠነቅቃቸው አሁን ካንተ በፊት የነበሩትም ህዝቦች እንደዚሁ ይሄን ቁም ነገር ሲያስተባብሉ ቆይተዋል። ያንተ ኡመቶች ብቻ አይደለም ይሄን ያስተባበሉት ይላል። ከነሱ በፊት እንግዲህ ተጥንት ጀምሮ ከነብዩላህ ኑህ፣ ከነሁድ፣ ከነሷሌህ፣ ከነኢብራሂም፣ ከነኢስሐቅ፣ ከነያዕቆብ እየቀጠለ እስከ መጨረሻ ድረስ ማአት ነብያቶችን ልኬያለሁ፣ ኩቱቦችን አውርጃለሁ። እነዛ ሁሉ የሚያሰምሩት የቂያማ ጉዳይ ነው። ነገ የሰው ልጅ ጌታው ፊት ይቀርባል። በሚቀርብ ጊዜ ሁለት አማራጭ ነው ያለው፣ ፈሪቁን ፊ ሰዒር ወፈሪቁን ፊል ጀሂም የሚባል ነገር። ስለዚህ ይሄ ነገር ይመጣባችኋልና እሱ ሳይመጣባችሁ በፊት ራሳችሁን ግዙ፣ አንቂዱ አንፉሰኩም ሚነ ናር ነው የሚሉት የአላህ ረሱሎች በየዘመኑ። ግን ያልታደሉት በየዘመኑ እባክህ ዝም ብለህ ነው የት ዳየኸው የምን ጀሃነም እያሉ ሲጃጃሉና ሲንቀባረሩ የነበሩ ብዙ ናቸው። ከእናንተም በፊት ይሄን ቁም ነገር የካዱ ብዙ ሞልተዋል። ግን ብዙ መሆናቸው አያድናችሁም። فآتاهم العذاب من حيث لا يشعرون ያ የተደገሰላቸው ቅጣት ግን እነሱ አይመጣም ሲመስላቸው ሲያስተባብሉት ባልጠበቁትና ባላሰቡት መልክ ግን ድራሾቱ እዚሁ ድረስም የመጣላቸው ብዙ ናቸው ይላል። የውመል ቂያማ አይደል ያለው ቅድም። አሁን ደግሞ እዚሁ ዱንያ ላይ ሐቅን ያልተቀበሉ ሰዎች በተለያየ አደጋ ተመተዋል። ድራሾቱን እዛ አግኝተዋል። ያ እንደተጠበቀ ሆኖ የጀሃነሙ ተዝ ተናንተ በፊት ሐቅን ሲጻረሩ የነበሩት እያንዳንዳቸው የስራ ዋጋቸውን እዚሁ ዱንያም ላይ የሰጠኋቸው ብዙ ናቸው ይላል። አዎ ብዙ ናቸው። እነ ቀውሙ ኑህን ታሪክ እናውቃለን ማለት ነው። ጀሃነም እስከሚመጣ አልጠበቃቸውም። እዚሁ በማዕበል ጠራርጎ አጠፋቸው ማለት ነው። እነ ቀውሙ ሁዲን እናውቃለን። የመናዊ የነበሩትን መን አሸዱ ሚና ቁዋ ሲሉ የነበሩትን አላህ እንዴት አድርጎ በንፋስ ጠራርጎ ደብዛቸውን እንዳጠፋቸው። እነ ሰሙዶችን እናውቃለን በጩኸት ዝም እንዳደረጋቸው በሰኮንድ ውስጥ ማለት ነው። እነዛ ሁሉ እኮ ምን አጥፍተው ነው? እሺ ታሪክ ይሄን ዘግቧል ታውቃላችሁ። እና ጀሃነሙ እንዳለ ሆኖ ያበዙት ጣራ የደረሱት እዚህም እያንዳንዳቸው አይቀጡ ቅጣት ቀጥቼ አድቅቄ ተምድር ላይ ጠርጌ ጥያቸዋለሁኝ። እነዛን ልትሆኑ ትፈልጋላችሁ እንደናንተም ይላል አላህ Subhanahu Wa Ta'ala። ፈአታሁም العذاب እናዚህ በዱንያ ላይ በክደታቸውና በአመጻቸው ሳቢያ የተደገሰላቸው ቅጣትና ውርደት እዚሁ ድረስ መጥቶላቸዋል ማለት ነው። ቂያማ ሳይጠብቅ ሚን ሐይሱ ላ የሽዑሩን ማለት በማይጠብቁት መልክ አንዱን በማዕበል፣ አንዱን በንፋስ፣ አንዱን በሰደድ እሳት፣ አንዱን በድርቅ፣ አንዱን በጦርነት ስንቱና ያደባየሁት ስንቱና ያንኮታኮትኩት አልሰማችሁም እንዴ ይላል አላህ Subhanahu Wa Ta'ala። فأذاقهم الله الخزي في الحياة الدنيا። ስለዚህ ብዙ ኡመሞችን ብዙ ህዝቦችን በዚሁ በዱንያ በቅርቢቱ ህይወታቸው እዚቹ ምድራቸው ላይ አዋራጅ የሆነን ቅጣት ያቀመስናቸው ብዙዎች ናቸው ይላል አላህ Subhanahu Wa Ta'ala። ይሄም እንግዲህ ማንም የሰው ልጅ ታሪክ የሚያውቅ ሁሉ ያውቃል ይሄንን። እና የአኸራው በጣም ከባድ ስለሆነ ነው ብዙ ጊዜ ትኩረት ሰጥቼ እሱን ማስጠነቅቀው። እዚህም እኮ መጠን ካለፋችሁ ሌሎቹን እንዳደቀኩኝ ማድቀቅ እችላለሁኝ። ለዚህም ታሪክ ዋቢዬ ነው። ታሪክን ብትጠይቁት መልስ ይነግራችኋል። ስንቶቹ ናቸው አዛቀሁም ላሁ الخزي ውርደትን ያቀመሳቸው ውርደት ያለበሳቸው ፊል ሀያት ዱንያ በዚቹ በቅርብ ህይወት እያሉ ማለት ነው። እንግዲህ ማን አለብን እያሉ ሲያቅራሩ የነበሩትን እነ ፊርዓውንን እንዴት ነው ያደረጋቸው? በመጨረሻ አሽመደመዳቸው። ባህር ወስዶ ሰራዊቱ ሲለቀው አመንቱ አነሁ ላ ኢላሃ ኢላ الذي آمنت به بنو እስራኤል ቢል አልአን አለው። አይ ጎበዟ አሁን ስትያዥ ቁጥጥር ስር ስትወድቂ ነው አመንኩ የምትለው፣ እስከዛሬ የት ነበርክ? ፋተል አዋን አለ። ፋተከል ቂጣር አለቀ። ካሁን በኋላ ማመን የሚባል ዋጋ የለውም እንዳለው ማለት ነው። ሁሉም ቅጣቱ ሲመጣባቸው ኢላ ቀውመ ዩኑስ ይልሃል። ለናሙና አንድ ህዝብ ብቻ ነው የዳነው። ተዛ ሌላ ያሉት በሙሉ ለዘመናት ለአመታት ሲመከሩ ቆዩ። በመጨረሻ ያመጣችሁትን አንጡ ሲሉ መጥቶ ድብን እያንዳንዱ መጥቶ ድብን እያረገው እየጠረገው መጣ። የዩኑስ ሰዎች ብቻ አላህ ወፍቋቸው የተወሰነ ጋብ ቀደሙ ማለት ነው። ቅጣቱ ሳይዛቸው በፊት ሳይቀርብ በፊት አዝማሚያውን አዩና ነቁ አላህ ስለወፈቃቸው። ምክንያቱም ዩኑስ ሲመክሯቸው ሲያስተምሯቸው ቆዩ። እምቢ አሉ፣ አመጹ፣ አጨቅጭቀን እያሉ እንትን አሉ። ከዛ በኋላ እነዚህ ሰዎች እምቢ ብለውኛል፣ እኔ መልእክቴን አደረስኩኝ፣ ካሁን በኋላ ከነሱ ጋር መጨቃጨቁ ሰለቸኝ ጌታዬ አሉ።
እሺ እኛ የምናደርገው እናውቃለን አላቸው ሲል ታሪክ ያውቃሉና ያለፉትን ኡመሞች የነ ኑህን የነ እንትናን ስለሚያውቁ እንዲህ ካለ በኋላ ያው ዛቻ ነው እንግዲህ ያው የሚደረግ ነገር ሊደረግ ነው አሉና እንዳያጣልፈኝ ደም እንዳይረጨኝ ቶሎ መውጣት አለብኝ አሉ። ብልጥ ሊሆኑ ማለት ነው። ቶሎ ሻንጣቸውን ሳያነሱ ሽል ብለው ወደ ባህር ዳር ሄዱ። ወደ ጎረቤት ሀገር ወደብ ላይ ቆሙና መርከብ መጣላቸው። እዛ ተሳፍረው ሄዱ። ሀገርን ትተው ማለት ነው፣ ወገንን ትተው። ያነ እነዚህ ሰዎች የሀገር ሽማግሌ ጥሩ ነው ብዙ ጊዜ ሱብሃንአላህ፣ ሰው ባይማርም እድሜ ራሱ መድረሳ ነው። በእድሜው ብዙ ያየና ብዙ የሰማ አባቶችን መናቅ የለብንም። እና ይሄ ሰውዬ እኔ ነግሬያለሁኝ፣ ጉዳዩን ደግሞ ለጌታ አስተላልፌያለሁ፣ ካሁን በኋላ እኔ እናንተ ጋራ ምንም እንትን የለኝም ብለው ነበር የመጨረሻ ቃል ማለት ነው። አሁን የት ሄደ ሰውዬ ማለት ጀመሩ። የለም እስቲ ፈልጉት በገሌ ሰፈር እስቲ ነገ ጋ ሄዶ ከሆነ ሲፈለግ በከተማ ውስጥ የሉም ሰውየው ማለት ነው። ይሄ ጊዜ ሽማግሌዎች አስቸኳይ እርምጃ ወሰዱ፣ ህዝብን ሰበሰቡ ወዲያው። ይሄ ሰውዬ ነብይ ነው፣ እኛ አልታደልንም እንጂ አልተቀበልነውም እንጂ አሁን የመጨረሻ የተማረረ ቃል ተናግሮ ነው የተሰወረው። ስለዚህ እሱ ጠፋ ማለት አለቀልን ማለት ነው። ምን ትላለህ ወገን አሉ ሰብስበው ማለት ነው። ታዲያ ምንም የምትሉን በሉና እናንተ አለ። ህዝቡ ደነገጠ። እንግዳውማ አሁን ቶሎ ባስቸኳይ ተውባ ማድረግ አለብን ብለው ሁሉም እንደስቲስካ ወጡ ሜዳ ላይ ማለት ነው። ንብረቱን በቃ ከብቶችን፣ በጉን፣ ፍየሉን በሙሉ ይዘው ሴቱንም ህፃኑንም ይዘው ሜዳ ላይ ወጡና በግንባራቸው ተደፍተው ማልቀስ ጀመሩ። ያ ረብ ተውባ አድርግልን፣ ገና ቅጣቱ አልመጣም አሁን እንግዲህ። ምክንያቱም የነብዩ አጠፋፍ ያ ነገር ልዩ ስሜት አሳደረባቸው ማለት ነው። ቅጣቷ ብቅ ካላይ በኋላ መመለስ የለም አልቋል። አሁን ግን እነሱ የተወሰነች ጋብ ቀደሙ ማለት ነው። ያን ሲላቀሱ እንዳውም ከብቶችን፣ ጥጆቹን ተላሞቹ፣ የጨቅላዎችን ከፍየሎቹ፣ ሴቶችንም ህፃን ልጆችን የብቻ የተለያየ ቦታ አረጉና እንዲላቀስ በቃ ነፍሴ የሚያቀውም የማያቀውም እንግዲህ ህፃን ተናቱ ሲለይ ይጮሃል። ያ ለቅሶ አንዴ ሲያወው አላህ አዘነላቸው። ሱብሃንአላህ። ከዛ በኋላ እነሱ በዛ በስቲስቃቸው ላይ ከልባቸው ተውባ አድርገው እየተላቀሱ ነብያችንን አምጣልን እንጂ ካሁን በኋላ ትርቡ ብለን ከሱ ፍቃድ አንወጣም እያሉ ተውበተ ነሱህ አደረጉ። ጌታ ሰማቸው። ከዛ በኋላ አላህ ታረቃቸውና ወዲያውኑ ነብዩን ደግሞ ሳታስፈቅድ ለምን ሄድክ ተብሎ እሱ ደግሞ እዛ ቁጥጥር ስር ወድቋል ማለት ነው። ባሳ ተውጦ ፍዳውን አይቶ ደርስ ወስዶ በሉጣና ሄድ ሰዎቹ ተስተካክለዋል እየጠበቁ ነው። ወአርሰልናሁ ኢላ ሚአቲ አልፊን አው የዚዱና አለ። እና ከ100,000 በላይ የሚሆኑ ህዝቦች አንድ ሜዳ ላይ እየተላቀሱ ነው ያሉት። በቃ ሲሉላቸው በእልልታ በሆታ በደስታ በቃ እያቀፉ በመሳም እነዛ ብቻ ለናሙና ዳኑ። ሌላው ግን እያንዳንዱ ሲደናቆር አልቆለታል ሁሉም ማለት ነው። ስለዚህ እናንተ ከነዚህ ትሆናላችሁ ወይስ ከነዛ ከብዙዎቹ ጅሎች ከተጠረጉት ልትሆኑ ነው? ታሪክ እኮ ለሁሉም መስታወት ነው ይላል አላህ Subhanahu Wa Ta'ala። አዛብ አልኺዚ እንዲመጣባችሁ የምትናፍቁ ካላችሁ ይመጣላችኋል። ግን ያን ነገር አያስፈልገንም ታላችሁ ግን አሁንም ወቁበት እያለ ነው። ወላ አዛቡል አኺረቲ አክበር፣ የመጨረሻው ቀን የቅጣትማ ያው ምንጊዜም ግዙፍ ነው፣ እሱ ያው የታወቀ ጉዳይ ነው። እዛ ብቻ አትጠብቁ፣ ከፈለገ ድራሾቱን እዚህ እንሰጣችኋለን ይላል አላህ Subhanahu Wa Ta'ala። ይሄው የምናየው ነው። አሁንም በሱሪያ ላይ ይሄ እየተወሰደ ነው ያለው። በአሁኑ በኢራቅ ላይ ያለው ይሄ ነው። በሊቢያ ላይ ያለው፣ የመን ላይ ያለው ሁኔታ ይሄ ነው። ይሄ ሁሉ እልቂት ይመጣል ብሎ የሚያስብ ነገር ነበር? ብዙ ጀራኢሞች ተሰርተዋል። ብዙ ግፎች ተሰርተዋል። ምናልባት የኛም ተራችን ሊመጣ ይችላል። እነሱ ብቻ አይደሉም። እና ስለዚህ አላህ Subhanahu Wa Ta'ala አኺራ ብቻ አይደለም ሲበዛ ነገሩ እዚህም እርምጃ የምወስድበት ጊዜ አለ። ይሄንን አትርሱ ይላል አላህ Subhanahu Wa Ta'ala። ወላ አዛቡል አኺረቲ አክበር፣ የመጨረሻው ቀን ቅጣት ደግሞ ከዚህ ሁሉ የከበደ ነው። የዱንያ ቅጣት ግፋ ቢል ሞት ይገለግልሃል። ሞት ካለቀ አሻቱል መዝቡሃቱ ላ ቱእሊሙሃ ሰልኹ ይባላል። የታረደች በግ ተታረደች በኋላ ገፈፋው ያማታል እንዴ? ሞታለች በቃ። ግን በሞት ትገላገለዋል። የዱንያን ሰቆቃ ማለት ነው። የአኺራ ሰቆቃ ግን ላ የሙቱ ፊሃ ወላ ያህያ ይልሃል። ሞት አይገኝም አኺራ ላይ።
ሙቶ መገላገል የሚባል ነገር የለም። ወይም ደግሞ ኖርኩኝ ብለህ እፎይታ አታገኝም። ያ ነው ከባዱ ቅጣት አክበር አለው። የዱንያ ቅጣት ግን ከበደ አይደለም። በፈንጅም መጣ፣ በሚሳኤልም መጣ፣ በጥይትም መጣ፣ ያቺ ደቂቃ ናት ማለት ነው። ያው ትሞታለህ ለጊዜው። ያ ግን የሚያሳርፍ ነገር አይደለም ማለት ነው። መገላገያ የሌለው ነገር ነው። ለው ካኑ ያዕለሙን እና የሰው ልጆች ቢያውቁ ኑሮ የአኺራ ቅጣት ተቅጣቱ ሁሉ የከፋና የከበደ ነው። ያ ቅጣት እንዳይመጣብኝ ብለው ሁሉም ሰዎች መጨነቅና መጠንቀቅ ነበረባቸው። ግን አብዛኛዎቹ አያውቁ ጅሎች ናቸው። ብስል ሆን እያሉ ጅሎች ናቸው እንጂ ቢያውቁ ኑሮ እኮ ያቺ ቅጣት እንደው ብሻው ግድ የለም ተብላ ምትታለፍ አልነበረችም ይላል አላህ Subhanahu Wa Ta'ala። ወለቀድ ضربنا للناس في هذا القرآن من كل مثل ይላል። በዚህ በቁርአናችን በእውነት ወላሂ ይላል አላህ። እቺ ዋውና ላሟ ቀሰምን ታመለክታለች። ዋዊቱ ዋወል ቀሰም ወላህ ወዕዘቲ ወጀላሊ በክብሬ በግርማዬ እምልላችኋለሁ። ለቀድ ضربنا ለቀድ ጀዐልና መሰለን ማለት ነው። ምሳሌን አስቀምጠናል። የሰው ልጆች የሚጠቅማቸውን ነገር እንዴት እንደሚያገኙ፣ የሚጎዳቸውን ነገር እንዴት እንደሚከላከሉ የሚጠቅማቸው ምሳሌዎች ሁሉ ጠቅሰንላቸዋል። በዚህ በቁርአን ውስጥ ለሰው ልጅ የሚጠቅም የተባለን አስተምሮ ሁሉ ያልጠቀስንበት ጊዜ የለም ይላል። እና እንግዲህ መሰል ማለት አምረን ብርቅና ጠቃሚ ቁም ነገር አዘል የሆነ ነገር ሁሉ ተገልጦላቸዋል። ለምን ለአለሁም የተዘከሩን ሰዎች የሚጠቅማቸውን ነገር ለመገንዘብ እንዲችሉ ደጋግሞ ደጋግሞ አንድ ሰው ሲነግርህ ያችን ቅድም ያልኩህን ነገር አደራህን እንዳትረሳት አደራህን ባለህ ቁጥር ልዩ ስሜት ያሳድርብሃል ማለት ያምቃታል። አንዴ ብቻ እንዲህ እንድታረግ ብሎ በችኳሎ ያለፍካት ትረሳታለህ ከትንሽ ጊዜ በኋላ ማለት ነው። አሁን ነገርኩ ትንሽ ቆይታ የቅድሟ ነገር እንዳትረሳ ደግሞ ቆይቼ ደውልልህ እንዴ ቅድም ያልኩህ ነገር እንዴት አረግ ምልህ ከሆነ በግድ እንዴት ታስብ ባታረግ ያለ ያቺ ነገር እንደዛ እንዲያትረሷት ቁም ነገሯን ይላል። ለአለሁም የተዘከሩን መረሳት የሌለበትን ቁም ነገር ሰዎች እንዳይረሱ እንዲያስታውሱ ደግሜ ደጋግሜ መልሼ መላልሼ እስከምሰለቹ ድረስ ነግራችኋለሁኝ። ያን ሁሉ ካደረግኩ በኋላ እምቢ ካላችሁ የራሳችሁ ጥላት ናችሁ። ምን ላድርጋችሁ? ቁርአንን አረብያ እና ይሄ ቁርአን በአረባዊ ቋንቋ የሚነበብና የሚቀረብ አድርገን አውርደነዋል። አረባዊ ቋንቋ በጣም የበለጸገና ታሪካዊ ቋንቋ ነው። ማንኛውንም መልእክት ለመግለጥ ብቃት ያለው ቋንቋ ቋሚ ቋንቋ ነው። ደግሞ በየጊዜው የሚከስም ሳይሆን ማለት ነው። በዚህ በቋሚና በበሳል አንጋፋ በሆነ ቋንቋ ግልጽ አድርገን ቁም ነገሩን ደጋግመን አቅርበንላችኋል፣ አስታውሰናችኋል። ገይረ ዚ ዒወጅን የማይዛባ የሆነ ቋንቋ ነው ይላል። ቋንቋውን እያወደሰው ነው ማለት ነው። ይሄ ቋንቋ ሊጠም የፈለገ ሰው ካልሆነ በስተቀር እንዲያው በሱ የተገለጠ ነገር አልገባኝም ማለት አይቻልም። ቀጥታ ነው የሚያሳይህ የሚፈልገውን ነገር ማለት ነው። ለፍ ደወራን የለም፣ እንዲሁ ዝም ብሎ የተለያዩ ብዥታ የለበትም። ቋንቋው በጣም የበለጸገና የብቁ የሆነ ቋንቋ ስለሆነ መልእክቴን ይወክላል ማለቱ ነው። ይህና የማይጣመም የማይዛባ እንዲህ ለማለት ፈልጎ ይሆን እንደዚህ ነው አይባልም። ማለት የሚፈልገውን ነገር ቅጩን ይነግርሃል ማለት ነው። ለአለውም የተቁን ይሄን አድርጎ በዚህ ቋንቋ ያወረደው መልእክቱን ለምንድነው? ሰዎች መጠንቀቅ ያለባቸውን አውቀው እንዲጠነቀቁ ለማስቻል ይላል ማለት ነው። هذا وصلى الله وسلم على النبي وعلى آله.